ወይኔ ይህን እንዴት ነው ማየት ያልቻልኩት? እህቴ ስትነግረኝ እንዴት ነው ያልገባኝ? ሰው እንዴት በዚህ ልክ አስመሳይ ይሆናል?
እባክህን እሺ በለኝ፣ ወደ ሆስፒታል እንሂድ። ጠላትን ማወቅ እንድንጠነቀቅ ያደርገናል። እባክህ እሺ በለኝና አሁን እንሂድ።
ሳልጨርሶ በመምጣቴ ምን ያህል እንደተቆጨሁ ታውቂያለሽ? ወይኔ ናታን የዋህነቴን እንደ ጅልነት ተጠቅሞ ተጫወተብኛል። ንገሪኝ፣ የቤተሰቦቼን ቤት አስበውበት ነው አይደል የቀማኝ? ከዛ ቤዛን በግድ እንዳገባት አድርጎ ድርጅቱ ሊጠይቀኝ ነበር። ወይኔ ናታን፣ የሰርጉ ቀን እኮ አጠገቤ ነበር። እንዴት እንዲህ ታደርጋለህ? ኤፍራታን ለማን ጥለህ ነው እሷ የምታገባው ሲለኝ ነበር። ያስመሳይ ውሻ ነው።
ሰላም ሰላም፣ እንዴት ናችሁልኝ? ውድ የሀረግ ድራማ ቤተሰቦች ሰላም ለእናንተ ይሆንልኝ። እንዴት ናችሁልኝ? እንኳን ደህና መጣችሁ ወደ ቻናሌ። ሀረግ ድራማ እንግዲህ ክፍል 48 በጣም በሚያስደንቅ ሁኔታ ማለት ነው ናታን ከታገተበት መኪና ውስጥ ራሱን አድኗል ማለት ነው። ራሱን ብቻም ሳይሆን ኤፍራታን እንግዲህ አቶ ያፌት ናታንን ለማናደድ ሲል ያው ይወዳታል ሲጀመር ማለት ነው። ናታንን ለማናደድ ሲል የምትወደድ ሴት ናት በእርግጥ ኤፍራታ ማለት ነው። እንግዲህ እሱን ለማናደድ ብሎ ኤፍራታ እንድታገባው እሱን እንዲለቀው ማለት ነው። ያለዛ ገለዋለሁኝ እንግዲህ ወይኔን አግቢ ብሎ ወረቀት አስፈርሟታል ማለት ነው። እንግዲህ ወረቀቱን እያስፈራ ያው ፈርማለች already ወረቀቱን ናታን ባይወስደው በጣም ከባድ ነበረ። ወረቀቱ ላይ እንደፈረመች እንግዲህ ናታን ከመኪናው ውስጥ ይወጣል ማለት ነው። የእንቅልፍ መድኃኒት ስለነበረ እሷም ስለቆየች ቶሎ ስላልሄደችለት ያ መድኃኒቱ ሰራ መሰለኝ ሰው ወጣ ከመኪናው። ሰው እንግዲህ እሱን ስለመተው ነው ወረቀቱን ይዘው ማምለጥ የቻሉት እንጂ already ፈርማ የእሱ ሚስት ሆና ነበር ማለት ነው። ፈርማ ነበረ፣ ፈርማለች ወረቀቱ ላይ። በነገር even ወረቀቱን ራሱ ረስተውት ሄደው ተመልሶ ናታን ነው የወሰደውና እንግዲህ በጣም ከባድ ነው ማለት ነው። አሁን ያሉበት ሁኔታ በጣም ከባድ ነው። ምክንያቱም ያፌት አሁን ላይ እንደተሸነፈ አውቋል። ምንም ነገር ማድረግ እንደማይችል አውቋል። እና ያለው አማራጭ ያለ የሌለውን ኃይሉን ተጠቅሞ እነሱን የሚያሸንፍበት ዘዴ ነው በቃ የሚፈልገው ማለት ነው። ምንም አማራጭ ስለሌለው ማለት ነው። እና በጣም ነው የሚገርመው። ግን በዚህ ውስጥ ግን ናታን አሁን ላይ በጣም ያስደሰተኝ ነገር ምንድን ነው? ነቃ ማለት ነው። በቃ ከተኛበት ነቃ። እስከ ዛሬ ያታለሉት ነገሮች ሁሉ ተገለጸለት ማለት ነው። በየዋህነት የሰራቸው ስህተቶች ዋጋ አስከፍለውታል። ግን ጥንቁቅ ከሆነ ከዚህ በኋላ ያው ምንም አይነት ፈተና ቢመጣ ራሱ ይቋቋማል እንጂ ተልፈስፍሶ እንደ ባለፈው አይሆንም ብዬ ተስፋ አደርጋለሁኝ። እንግዲህ ቤዛ አሁን ላይ ቅዠት የሆነባት እዛ ቤት ምን እንደተፈጠረ አታውቅም። በጣም የሚያስቀው ነገር እሱ ነው። ቤዛ እዛ ቤት ውስጥ ምን እንደተፈጠረ አታውቅም። እሷ የምታውቀው እንግዲህ ያፌት ኤፍራታን እንደሚያፈቅራት እና እሷም ደግሞ ከእሱ ጋር ግንኙነት እንዳላት ይህን ነገር ናታን እንዲያውቅና እንዲጠላት ነው የፈለገችው። ጭራሽ ምን እንደተፈጠረ ባለማወቋ ምክንያት እነሱን ለማጣላት ያንን አጀንዳ ይዛለች ማለት ነው። ችግሩ ግን እሷ አይደለም፣ ታሪኩን አታውቅም ማለት ነው። እዛ ቤት እሷ አሻንጉሊት ሆናለች በዚህ ሰዓት ምን እየተካሄደ እንደሆነ አላወቀችም። እና በነገራችን ላይ የቤዛ ጓደኛ እንግዲህ ቪዲዮ እየቀረጸቻት ነበር። ማን ነው ድምጽ እየቀዳች ነበረ፣ መረጃ እየያዘችባት ነው። እና አሁን ላይ ምንድን ነው ቤዛ ምን አይነት ሰው ጥቅመኛ እንደሆነች በደንብ እያጠና ዙሪያዋን የሚሄዱ ሰዎች ያጠኗትና መረጃ ነው የሚወስዱባት። እና እንግዲህ ጓደኛዋስ እንግዲህ record እያደረገቻቸው ነበር የሚያወሩትን ነገር እና በዛ ደግሞ እንትን ብላ አስፈራርታ አስፈራርታ የሆነ ነገር ልትቀበላት ነው። ምክንያቱም ያው እሷ ከህይወቷ ጥንቁቅ ሰው እንዳልሆነ ዝም ብላ የምትፈልገውን ነገር ለማግኘት ብቻ ምንድን ነው በሬ ሆይ በሬ ሆይ ሳሩን አይተህ ገደሉን አላየህም ወይ አይነት የለም። እንደዛ አይነት ናት። የምትፈልገውን ነገር ላይ ነው የምትፍጨረጨረው እንጂ የሚያመጣባትን ጦስ አታውቅም። የገዛ ጓደኛዋ እንግዲህ ቪዲዮ እየቀረጸች ማን ነው ቪዲዮ አልኩኝ እንትን record እያደረገች ነበረ ድምጻቸውን አይታችሁ ከሆነ ማለት ነው። እንግዲህ እሷም ደግሞ የሆነ መረጃ ትይዝና ነገ ላይ ይህን ካልሰጠሽኝ እንዲህ አረግሻለሁ እያለች ህይወቷን ቅዥት ታረግባታለች ማለት አያችሁ። በህይወታችሁ የሚመጡ ሰዎች እናንተ ሰዎችን ለመጉዳት ስትሉ እነዛ ሰዎች ደግሞ እኛን እንዴት ሊጎዱ እንደሚችሉ ተመልከቱና ያች ጓደኛዋም እንግዲህ ልትጠቀምባት ነው ይህን አጋጣሚ ተጠቅማ ማለት ነው።
እና አንዳንድ ጊዜ እንግዲህ የቆጡን አውርድ ብላ የብብቷን ጣለች እንዳይሆንባችሁ መጠንቀቅ አለባችሁ፣ እንደዚህ የምታደርጉ ሰዎች ማለት ነው። እና ቤዛ ከዚህ በኋላ ምንም ከዚህ የተሻለ ልትጎዳቸው የምችልበት መንገድ አይኖርም። ግን እዛ ቤት ምን እንደተካሄደ አለማወቋ አሁን ላይ እሷ እንደ አጀንዳ ነው፣ አንድ ነገር ነው ያላት። እሱም ደግሞ ናታንና ኤፍራታ የሚለያዩበት ከያፌት ጋር ግንኙነት እንዳላት አይነት ነው። እሱም ደግሞ ሉሊት ናት ያጠናከረችላት። ሉሊት ማን እያሰራት እንደሆነ አታውቅም። ያፌት እያሰራት እንደሆነ ስላላወቀች ያፌትና ደግሞ ኤፍራታ ግንኙነት እንዳላቸው እንደዚህ ዝም ብለው አብረው ስላየቻቸው ብቻ ያን ነገር እንግዲህ እየተጠቀመች ነው እንጂ ሉሊት ራሱ አታውቅም። ምክንያቱም እያሰራት ያለው ሰው ያፌት እንደሆነ ባለማወቋ ነው። እና እንግዲህ የቤዛ ተስፋ ሁሉ እየተሟጠጠ ሁሉ መጠቀሚያ እየሄደ የመጣ ሁሉ መጠቀሚያ ድክመ እያዩ ምን አይነት ሰዎችን በምን መንገድ ልታሸንፍ እንደምትመት ለሰዎች የምትቆፍረው ጉድጓድ ለእሷ ይሆናል። ሰዎች ያጠኗታል። ምን አይነት ሰው ናት፣ ምንድነው የሚያስደስታት፣ ምንድነው የምታደርገው የሚለውን ሰዎች በደንብ ያጠኗቸውና ከዛ ያንን ነገር ድክመታችሁን ደካማ ጎናችሁን ተጠቅመው ይጎዷቸዋል ማለት ነው። እና እንግዲህ ድራማው በጣም ቆንጆ እየሆነ ሄዷል ማለት ነው። እኔ በጣም ፈርቼ ነበረ፣ ግን ያፌትን ደግሞ አግብተው ሌላ ስቃይ ውስጥ የምትገባ መስሎ የነበረ ኤፍራታ ግን እንደዛ አልሆነም። ይቅርታ ቤተሰቦች፣ ጫጫታ አለ፣ የመኪና ድምጽ ማለት ነው። እና እንግዲህ ሀረጎች በጣም አልተቻሉ ማለት ነው። ቀጣይ ግን ከባድ ፈተና የሚገጥማቸው ይመስለኛል። በዛው ልክ ደግሞ ዳግም የገኒ ልጅ እንደሆነ አውቃለች ማለት ነው። ኤፍራታ ነገሮች እንዴት ተገጣጠሙ ብላ ግራ ገብቷታል። እና የኔ ውድ ቤተሰቦች ማለት ነው ናታን መድኃኒቱ ለቆታል ማለት ነው። እንግዲህ ቤዛ ያደረገችበት መድኃኒት ከላዩ ላይ ለቋል። So አሁን ላይ ሁሉ ነገር አስታውሷል። ኤፍራታ የሱ ጨረቃ የሚወዳት ሴት እንደሆነች አውቋል። ቤዛም በጥፊ ብሏታል። እኔ እሱ part በጣም በቃ የውሳኔ ሰው ስለሆነ እህቱ እንዴት ሀሴት እንዳደረገች እና ጽዮን እንዴት ደስ እንዳላት ወንድሟ ማለት እሷ ናት ህይወቱን ብዙ ነገሩን ያበላሸችበትና በራሱ ቁሞ ራሱን ውሳኔ ሲወስን ስላየችው በጣም ነው የተደሰተችውና እንግዲህ ከዚህ በኋላ ያው ብዙ ፈተናዎች ደርሷቸዋል። በነገራችን ላይ የሉሊት ነገር በጣም ነው ያሳቀኝ፣ የምሬ ነው የምላችሁና ያው እሷ አታውቅም። አሁን እሷ እዛ ቤት ከኤፍራታ ውጭ ስለ እሷ ማንነት የሚያውቅ ያለ አልመሰላትም እና በጣም ትገርማለች። ከውሸት ላይ ውሸት እየጨመረች እንግዲህ እድሜዋን ታራዝማለች ማለት ነው። ያፌት ቀጣይ ምን ሊያደርግ ይችላል? በጣም ከባድ ነው። ያለ የሌለውን ኃይሉን ተጠቅሞ እነሱን መጉዳቱን አይቀርም። ናታን ደግሞ እሱን መበቀል ይፈልጋል። ማለት ኤፍራታን እዛ ቪዲዮን አይቷል፣ እንደተደፈረች አይነት ቪዲዮ አሳይቶታል። እና የኔ ውድ ቤተሰቦች እንግዲህ ሐረግ ድራማ እንደዚህ እንደዚህ እያለ እዚህ ደርሷል ማለት ነው። ያው ዛሬ ክፍል 49 ይመጣሉ ብለን ተስፋ እናደርጋለን። እንግዲህ ቀጣይ ሊሆን የሚችለው ገኒ የኤፍራታ እናት መሆኗን መናገር ይመስለኛል ማለት ነው። ምክንያቱም ድራማው አሁን ላይ እንግዲህ ያፌት ሊፈታተናቸው ይችላል፣ ግን እስር ቤት መግባቱ የማይቀር ነው። እና የኔ ውድ ቤተሰቦች እንግዲህ ቪዲዮን ከወደዳችሁት ደግሞ subscribe በማድረግ ቤተሰብ ሆኖ ለቤት አዲስ የሆናችሁ ማለት ነው። ነባሮች ደግሞ ሀሳብ አስተያየታችሁን comment ላይ ያስቀምጡልኝ። ስለምታበረታቱ ደግሞ በጣም ነው የማመሰግነው። እግዚአብሔር ይስጥልኝ እና ቤተሰቦች እወዳችኋለሁ። በሌላ በክፍል 49 እስከምንገናኝ ድረስ አመሰግናለሁ ስለነበረኝ ቆይታ። መልካም ምሽት።